ተደራጅተን ባለሙያዎች ተቀጥረው በዚህ ስራ ላይ፣ በ promotion ስራው ላይ ማለት ነው፣ ዩቲዩብ
እና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ፣ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ምንድን ነው እሱ? እንግዲህ ስለ ብሬክስ አንዳንድ ነገር ማለት እፈልጋለሁ። እስኪ በመጀመሪያ ደረጃ ትንሽዬ ቪዲዮ ላሳያችሁ።
አዳዲስ ዩቲዩበሮች፣ በሺዎች የሚቆጠሩ ዩቲዩበሮች ማለት ይቻላል በውስጥ መስመር እየመጡ እባክህ ብሬክስ ቻናሌን አስተዋውቅልኝ፣ እባክህ እንደዚህ አድርግልኝ ምናምን የሚል መልእክት ይበዛል እና ያ ሁሉ ነገር እኔ አልቻልኩትም በግሌ ለመናገር ብቻ የሆኜ ለመስራት።
ምን አለበት?
እስከ ዛሬ እንግዲህ የብዙ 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 ሰዎች ዩቲዩብ ቻናል አስተዋውቄያለሁ። አንድ ሰው ቻናሌን አስተዋውቅልኝ ሲል እምቢ ብዬ አላውቅም። አስተዋውቄያለሁ ብዙ ቻናሎችን፣ እናንተ የምታውቁት ነገር ነው። ከእንግዲህ በኋላ ግን በጣም ስራም እየበዛ ስለሄደ ወደ ስራ ቀይረነዋል ማለት ነው። ይህ ማለት ምን ማለት ነው? በስነ ስርዓት ተደራጅተን ባለሙያዎች ተቀጥረው በዚህ ስራ ላይ፣ በ promotion ስራው ላይ ማለት ነው።
ትንሹም ቢሆን አሳይቻቸዋለሁ ማለት ነው። የብሬክስ ሀበሻው ይባላል፣ ታውቁታላችሁ። ትላንትና እንግዲህ 300K ገባው ብሎ በጣም ያዙ ይልቀቁኝ 300K ገባው ብሎ ሲደሰት ነበረ። እውነት ለመናገር እንኳን ደስ ያለ፣ 300,000 ገብተሃል፣ እንኳን ደስ ያለ፣ ደስ ብሎናል። እንግዲህ ደስታ ደስታችን ነው። በሱም አስቀጥሎ ደግሞ እንግዲህ ትላንትና በለቀቀው ቪዲዮ ብዙ አይነት ነገር ዩቱበሮች እያሉ ነው፣ ኮመንታቶችም እንደዚሁ እያልን ነው፣ ዩቱበሮችም ማለት ነው፣ እኛ ትንንሽ ዩቱበሮች። እና ምንድን ነው እንግዲህ ብዙ ዩቱበሮች በውስጥ እያናገሩኝ ነው፣ share አድርግልን፣ ዩቱባችንን አሳድግልን እያሉ ነው። ግን ብዙ ዩቱበሮችን አሳድጊያለሁኝ ብለዋል። በነገራችን ላይ በጣም ብዙ በሚባል አሳድጊያለሁ አለ። እኔ ግን የማውቃቸው በጣም ትንሽ ዩቱበሮች ናቸው። እነሱም ደግሞ ትንሽ ወጣ ወጣ ያሉ ልጆች ናቸው። እንግዲህ እሱ ቻናል ላይ share ተደርገው ያየው፣ ይቅርታ አድርጎ ላይ እኔ ያየሁት ነው የምናገረው። እና ምን ልላችሁ ፈልጌ ነው፣ share ማድረግ ያን ያክል ከባድ ነገር አይደለም፣ የሚከብድም ነገር አይደለም። ሲቀጥል ደግሞ አሁን እንግዲህ ምንድን ነው normal ዝም ብሎ በነፃ share ማድረጉን ትቶ አሁን ወደ ስራ ዘርፍ ቀይሮታል ማለት ነው። ስለዚህ ለ share ም እንዲሁም ደግሞ create ከማድረግ ጀምሮ ዩቱብ ከመክፈት ጀምሮ ያለውን process ይጨርሳሉ እነሱ ማለት ነው። እዛው እንግዲህ እንደ ድርጅት ሰውም ጨምረው ሌላም ሰራተኛ ቀጥሮ ምናምን እንደ ድርጅት ሊያደርገው ፈልጎ መሰለኝ። እንግዲህ ንግግሩ እንደሰማሁት ከሆነ እንደዛ ነው። ትልት ምንድን ነው አዎ ሰዎች ጨምሬ ሰፋ ባለ መንገድ ድርጅት አድርገው ማለት ነው። ስለዚህ ብዙ ሰዎች አሉ። ያ ማለት እንግዲህ ከሰዓት ከመሙላት ጀምሮ ያለውን ስራ ይሰራሉ። ዩቱብ ከመክፈት ጀምሮ ከዛ ሰዓት ይቀጥላል። ምናልባት subscribe ኡ ማው share ሲያደርጉ subscribe ይደረጋል። ቻናላቸው ሊያድግላቸውም ላያድግላቸውም ይችላል። እንግዲህ ብዙ ጊዜ በ share እንግዲህ ያደገ ሰው ያን ያክል አለ ብዬ አላስብም። በ share የሚታደግ ቢሆን የሆኑ የማውቃቸው ልጆች አሉ። ብር እየከፈሉ share የተደረገላቸው ብዙ ዩቱበሮች share አድርገውላቸዋል። ግን መብርሃንን ነው የምላችሁ፣ ስማቸውን አልጠቅስም። ግን ከፍም አላሉም። ያው ናቸው ያው ናቸው። ግን እዚህ ጋር ብር ከፍላችሁ share ስለተደረገላችሁ ብቻ ታድጋላችሁ ማለት አይደለም። በአጠቃላይ እሱ ወደ ስራ ቀይሮታል። ከዚህ በኋላ ብሬክስ ሀበሻውን በውስጥ ብታናግሩትም ብር የምትከፍሉ ከሆነ ብቻ ነው እንጂ normally እንደዚህ share አድርግልን ብትሉት በነፃ share አያደርግም ማለት ነው። ንግግሩ እንደዛ ነው። ስለዚህ አሁን ዩቱብ ለማስተዋወቅም ብር ያስከፍሉ ነው ማለት ነው። ግን አሁን ለምሳሌ ትልቅ እንትኖች አሉ። ለምሳሌ መኪና ለመሸጥ፣ ቤት ለመሸጥ የእነሱን ብታስተዋውቁ፣ የባለ ሀብቶቹን ብታስተዋውቁና ከእነሱ ገንዘብ ብትቀበሉ በጣም አሪፍ ነበር። ግን እኔ አሁን ማለት ነው እኔ የሰላም ያጼ ብሬክስ share አድርግልኝ ብለው አሁን ላይ እንግዲህ ብር ሊያስከፍለኝ ማለት ነው። እኔ ብር ልከፍል እኮ ለ share ብር ልከፍል፣ እመዳም ቤት እንደዚህ ላቤን ጠብ አድርጌ ደም እንባ እያለቀሱ የሰራሁትን ብር ልከፍል ለ share አላደርገውም። ግን ይህን ስላችሁ ለምቀኝነት አይደለም። እኔ በራሴ ነው መጣጣር የምፈልገው። ማንንም ትልልቅ ዩቱበሮችን share አድርጉልኝ ብዬ የምለማመጥበት መንገድ የለም። ከቻልኩ በራሴ እጣጣራለሁ ጥግ ድረስ ማለት ነው እንጂ ለ share የምትከፍሉት ብር እኔ እንጃ አላቅም። በተለይ ደግሞ እመቤቴን አረብ ሀገር ያላችሁ ልጆች ለ share የምትከፍሉት ብር ኧረ እንደው ከዚህ በፊትም አብርሽ አቅርቦ የሆኑ ልጆች ሲናገር ነበርና ለ share እንደው ባትከፍሉ ደስ ይለኛል። በራሳችሁ ዝም ብላችሁ ብትጣጣሩ ደስ ይለኛል። እንግዲህ ብሬክስን የምታናግሩ ሰዎች ብር ካላችሁ ብቻ ነው share እንዲያደርግላችሁ ማለት ነው። ስለዚህ ማታውቁ ሰዎች ካላችሁ ዝም ብላችሁ share አድርግልን ብሬክስ የቻናሌን አሳድግልኝ ማለት የለም፣ ቀረ፣ ድሮ ቀረ እና create ከማድረግ ጀምሮ ያለውን እንኳን ሊያስከፍሉ ነው ከመክፈት ጀምሮ ያለውን። ስለዚህ እኔ እንጃ በራሳችሁ ተጣጣሩ። እኔ ሌላ ምንም የምለው ነገር የለም። በራሳችሁ ተጣጣሩ። ግን የኛ ሀበሾች ግን እርስ በርሳችን ግን ምን ያክል መቀኞች እንደሆነ ግን የምር ማለት ነው። ለ share ምን አለ፣ ለምን ታስከፍሉናላችሁ? ለ share ምን አለበት አብረን ተያይዘን ብናድግና ሀገራችን ወደ ኋላ የቀረችው እንዴት ተርምስምሷ የሆነችው ተርምስምስ ያለችው ግን አያችሁ በእኛ ተንኮል ነው። ቁም ነገር ማለት ነው። Share ማለት normal ነገር ነው። በጣም normal ነገር ማለት ነው። ከባድ አይደለም። ግን እሱ መብቱ ነው። እሱ ስራ ለራሱ እየፈጠረ ነው፣ መብቱ ነው መናገሩ። ነገር ግን share አድርግልን ብላችሁ ብር የምትከፍሉ ሰዎች ካላችሁ እንግዲህ እናንተ የራሳችሁ ችግር ነው እንጂ የእሱ ችግር ነው ብዬ አላስብም። ምክንያቱም ወጥቶ ሚዲያ ላይ እያስተዋወቀ ነው እሱ። የምትፈልጉ ያመናችሁበት ብቻ በሱ share አድጋለሁ ብላችሁ የምታስቡ ሰዎች ካላችሁ እንትን በሉ ማለት ነው። ብር እየከፈላችሁ share ያድርግላችሁ፣ አለቀ። እንዲሁም ደግሞ YouTuber ኦቻችን ደግሞ እንግዲህ እየተንጫጫችሁ ትገኛላችሁ። ብሬክስ ለምንድን ነው ብር የሚያስከፍለው? ለ share ለምን ብር ያስከፍላል ለምትሉት እሱ መብቱ ነው መናገሩ፣ መብቱ ነው መናገሩ ማለት ነው። ግን እኛ ነን ዋናዎቹ፣ እኛ ነን። ምክንያቱም subscribe ያደረግነው እኛ ነን፣ 300K ም እንዲገባ ያደረግነው እኛ ነን፣ ብር የሚያመጡትም በእኛ ነው። ግን ያ ግንዛቤ ውስጥ አልገባም። እኛ እያሳደግናቸው እነሱ ደግሞ ለ share እኛን ለማሳደግ በጣም እንትን ይላሉና ይገርመኛል። ቁም ነገር ማለት ነው። እኔ አሁን የሚለቋቸውን ቪዲዮዎች የሆነ ጠብቀን ነው፣ አሁን ትልልቅ YouTuber ኦች የሚለቋቸውን ቪዲዮዎች ጠብቀን ነው የምናያቸው አይደለ? ዛሬ ደግሞ ምን ብለው ይሆን፣ ዛሬ ምን ይዘው መጥተው ይሆን ብለን ጠብቀን እናያቸዋለን። ነገር ግን እኛ እያየናቸው ግን እኛ ደግሞ ከፍተን create አድርገን YouTube ኣችን share አድርጉልን ስንላቸው እንደዚህ በብር ነው እና መተሳሰብ የለም። እውነት ለመናገር እንግዲህ YouTuber ኦቻችን አትናደዱ፣ የሚያናድድ ነገር አይደለም። እሱም መብቱ ነው። እኛም ደግሞ እንግዲህ የምናደርገውን እናደርጋለን ማለት ነው። እንግዲህ አዳዲስ YouTuber ኦች ደግሞ ገና ከዜሮ የምትነሱ ሰዎች ብሬክስ share ያደርግልኛል ወይም ደግሞ share ያደርጋሉ ብላችሁ ሳይሆን በራሳችሁ ተማምናችሁ እንትን በሉ። እንግዲህ ብር ያላችሁ ሰዎች ምናልባት ልታደርጉ ትችላላችሁ። ግን እንደኔ እንደኔ ግን ማለት ነው በአሁን ሰዓት YouTube እንዲያድግ ብዬ ለ YouTube share ብር ከምከፍል ያን ብር የሚያለቅሱ ደም እንባ የሚያለቅሱ ሰዎች አሉ፣ ተርበው ምሳም የማያገኙ ራትም የማያገኙ፣ ለእነሱ ብሰጣቸው መልካም ነገር ካደረግኩኝ እጥፍ የበለጠ መልካም ነገር ሊመጣ ይችላል ወደ እኔ ማለት ነው። ስለዚህ እንትን አትበሉ፣ ለ share ብር ክፈሉ አልላችሁም። ይህን ስላችሁ ብሬክስ ደግሞ ገበያውን እየዘጋውበት አይደለም። ብዙ ሰዎች አሉ እንዲተዋወቅላቸው የሚፈልጉ፣ የእነሱን አስተዋውቅላቸው ምንም ችግር የለውም። እና ግን መተሳሰብ ብንለምድ ብንተሳሰብ ነጭ ለሚከፍለው እንደዚህ ባንሆን ጥሩ ነው ባይ ነኝ። የምር share ማድረግ normal ነገር ነው። ስራም ቢበዛብህ እኔ እንጃ እንግዲህ እኔ በቀን ምናልባት የአንድ ሰው share ልታደርግ ትችላለህ። ከዛ በላይ እኔ አላየሁም እውነት ለመናገር። ምናልባት አዎ አንድ ቀን የአንድን ሰው share ሊያደርግ ይችላል። እሱም ደግሞ ከፍ ያሉ ቪዲዮ ከፍ ያሉ እይታ ያላቸውን ሰዎች ነው እኔ እንግዲህ ቻናሉ ላይ የማየው። እኔ ትንንሽ YouTuber ኦች እሱ share ሲያደርግ አይቼው አላውቅም እውነት ለመናገር ማለት ነው። እና ብሬክስ ከዚህ ቀደም ደግሞ እስር ቤት እያሉ እንግዲህ ያው ብዙ ሰው ከትንንሽ YouTuber ኦች ጀምሮ ጮህላቸዋል። በጣም ግን የጮሁት የትንንሽ YouTuber ኦች ከ commentator ኦች ጀምሮ ማለት ነው። ግን እሱ ምንድን ነው ያደረገው? ከእስር ቤት በተፈታ በስንተኛው ቀን ነው እናንተን ብሎ YouTuber ኦች አስቀያሚዎች ነው ምናምን ብሎ ርዕስ ይዞ ገባው ማለት ነው። ሳባን፣ ደሩ ዘሀረሩን፣ አሽሩካና ማንን ነው የአራት ሰዎች ፎቶ ነው የአምስት ሰዎች ፎቶ ለጥፎ ገባው ማለት ነው። እና እነሱን ሲያመሰግን እነሱን በጣም በቃ ለእናንተ የሚሆን ቃላት የለኝም፣ እናንተ ማለት ለእኔ እኮ በቃ ቃል የለኝም፣ ምን እንደምላችሁ አላውቅም፣ እናንተ በቃ ለእኔ ምን ልበላችሁ ምናምን እያለ በጣም ሲናገር ነበረ። ነገር ግን ከናሽሩካ በበለጠ ከነሳባ በበለጠ ሳባ መታ ስለጠየቀች ነው እስር ቤት ከነደሩ ዘሀረሩ በበለጠ ትንንሽ YouTuber ኦች ላንተ ጮኸዋል። እውነት እናውራ ከተባለ ከ commentator ኦች ጀምሮ መመስገን ያለባቸው ትልቁ ሚና የተጫወቱት እንዲያውም ካልክስ ትንንሽ YouTuber ኦች ናቸው። ግን እናንተ ትንንሽ YouTuber ኦችን በምን አይነት angle እንደምትመለከቷቸው አላቅም። ዝቅ አድርጋችሁ ግን ዝቅ ያለ ዝቅ ብሎ አይቀርም፣ ከፍ ማለቱ አይቀርም አንድ ቀን ማለት ነው።
ነገር ግን የሚጠቅማችሁና የሚጎዳችሁን እንኳን አታውቁም። እኔ አታመስግን አይደለም፣ መመሰጋገን መልካም ነገር ነው። ነገር ግን ሁሉንም አለ አይደል፣ ለሱ በጣም ብዙ ከጉርሻ ጀምሮ መአት ሰው ነው የጮኸላት፣ የእውነት እናውራ ከተባለ ማለት ነው። ግን ሶስት አራት ልጆችን ለጥፎ እናንተ ለእናንተ የሚሆን ቃል የለኝም፣ እናንተ ምን እንደምላችሁ አላውቅም፣ በቃ ቃል የለኝም ብሎ እነሱን ሲያመሰግንና ሲያወድስ አይተነዋል፣ ተመልክተናል። ሁላችንም መልካም ነው መወዳደስ ወይም ደግሞ መመሰጋገን መልካም ነው። ሆኖም ሳለ ግን በይበልጥ ግን ትንንሽ ዩቱበሮች ናቸው የጮሁት፣ እውነት ለመናገር ማለት ነው የጮህ ነው። እውነት እናውራ ከተባለ ትንንሽ ዩቱበሮች ናቸው፣ እነሱ ናቸው መመስገን የነበረባቸው። እዚህም ደረጃ ላይ እንድትደርሱ ያደረጋችሁ ትንንሽ ዩቱበሮች ኮመንታቶች ናቸው እንጂ እንትና ማን ነው አሽሩካ ወይም ደግሞ የውኒ ማኛ ወይም ሳባ አይደሉም እዚህ ደረጃ ላይ እንድትደርስ ያደረጉ። መልካምም ብትሰሩ መጥፎም ብትሰሩ ሰው መልካም ነገርም እየተናገረ ወይም መጥፎም ነገር እየተናገረ ቪዲዮአችሁን እስከ መጨረሻ ያያል፣ subscribe ያደርጋችኋል። ይኸው አደጋችሁ። አሁን ስታድጉ ደግሞ እንግዲህ አንዳንዴ እድገት ሲመጣ የሆነ ነገር ይዞ ይመጣል ይባላል እና ዛሬ ላይ ደግሞ ለ share ብር አስከፍላለሁ ምናምን፣ አይ መብት ነው። እኔ በሱ አልቃወምም። ምክንያቱም ያመነበት ሰው ስለሆነ የሚከፍለው እና እኔ በሱ ቅር አይለኝም፣ መብት ነው። ግን ብንተሳሰብ ለማለት ያክል ነው። እንዲሁም የሚጠቅማችሁና የሚጎዳችሁን አስተውሉ። የምሬን ነው፣ አስተውሉ። ዩቱበሮች፣ ትንንሽ ዩቱበሮች እመቤቴ ምንም ነገር ሲሆን እንዲሁ ቀዳሚውን ቦታ የያዙት ትንንሽ ዩቱበሮች ከኮመንታቶች ጀምሮ ትንንሽ ዩቱበሮች ናቸው። Share ም የሚያደርጉ ቪዲዮም እየሰሩ የሚያስፋፉት ማለት ነው። ስለዚህ ክብር በትንንሽ ዩቱበሮች፣ ፍትህ ለኛ ለማለት እፈልጋለሁ። ለማንኛውም ግን ውዶችዬ ዛሬ ይህን ለማለት ነው የመጣሁት። ትንፍስ ብያለሁኝ። እንግዲህ ምንም ማድረግ አይቻልም። እኛም ነገ ደግሞ እናድግና አላቅም። እውነት ግን እኔ ማለት ነው እውነት እኔ የራሴን ወክዬ ስናገር የምር ግን ያሁን ትልቅ subscribe ብሆን እንደመሆን አውቀዋለሁ። አንድ ቀን ሆናለሁ። ግን ጊዜና ሰዓት ሊፈጅ ይችላል። የራሱ የሆነ ጊዜ ያለው ትልቅ YouTuber እንደመሆን አልጠራጠርም። ግን ማለት ነው እውነት እንደዚህ ነው የሚያደርገኝ ወይም እንደዚህ ነው መሆነው ማለት ነው። ውይ እመብርሃን እመቤቴን እንደዚህ መሆን ከሆነ እኔ አላቅም፣ ግን እንደዚህ አልሆንም። ምክንያቱም ከየት እንደተነሳው እንዴት እንደመጣው በደንብ ጠንቅቄ ስለማቅና ውዶችዬ ይህን ለማለት ነው ዛሬ ብቅ ያልኩት። ለማንኛውም share አድርጉና ለብሬክስ ሀበሻዊ አድርሱልኝ። አዎ ለብሬክስ ሀበሻዊ አድርሱልኝ። የሰው ልጅ በ share አያድግም። በ share እናድጋለን ብላችሁ ደግሞ ብራችሁን የምትከሰክሱ ሰዎች ወደ ራሳችሁ ተመለሱ። በ share ማንም አያድግም እንዳልኳችሁ ነው። ዛሬ ብቅ ያልኩትን መልካም ቀን ይሁንላችሁ። ሰላም ያጽዋ ነኝ። ደህና ዋሉልኝ።